ገና በዓል እንኳን በሰላም አደረሳችሁ ለማለት እፈልጋለሁ። ከዚህ ቀጥሎ እንግዲህ አጠቃላይ በአማራ ክልል በተለያዩ አካባቢዎች የተፈጠሩ incident ኦች አሉ። በእነዚህ incident ኦች ሕይወታቸውን ላጡ አካላት ያው ነፍሳቸውን በአጸደ ገነት እንዲያኖር፣ በተለይ ደግሞ በአርማጭሆ አካባቢ በህፃናት ላይ የተደረገው በጣም አሳፋሪ፣ የክልሉን ሕዝብ የማይገልጽ እና ተራ የሆነ የውንብድና ተግባር ሕይወታቸውን ላጡ ህጻናት እና ቤተሰቦቻቸውን መጽናናትን መመኘት እፈልጋለሁ። በሌላ በኩል በሞጣ ከተማም እንዲሁ ከሃይማኖት ጋር ለማስተሳሰር የፈለጉ ኃይሎች በፈጠሩት ግጭት የተቃጠሉ መስጊዶች አሉ። እንዲሁም ደግሞ በእስልምና ንግድ ማህበረሰብ ላይ የተፈጠሩ የዘረፋና የጥቃት ሁኔታዎች አሉ። በዚህም ጉዳቱ ለደረሰባቸው አካላት መጽናናትን መመኘት እፈልጋለሁ። እንግዲህ እነዚህ ተግባራት ሲፈጸሙ በተለይ በአርማጭሆ ቀጠናና በዚያ በማዕከላዊ ጎንደር፣ አልፎ አልፎም በምዕራብ ጎንደር እንዲሁም ደግሞ በሰሜን ጎንደር የበረሃማ አካባቢዎች የሚፈጠሩ ጉዳዮች አሉ። በጣም በርከት ያሉ ነበሩ። አሁን በሰራነው ስራ ብዙን ነገር መቀነስ ችለናል። ከ50 በላይ ሸፍተው የነበሩ አካላትም እጃቸውን ሰጥተዋል፣ ተማርከዋል። አንዳንዶችም እርምጃ ተወስዶባቸዋል። እንግዲህ እነዚህን ተግባራት በጣም የክልሉ መንግስት የጸጥታ ኃይል ተቆራርጦ በመስራቱ በዚህ ከፍተኛ ቁጭት የደረሰባቸው ተራ የውንብድና አካላት የፈጠሩት ተግባር ነው። ይሄ አሳፋሪ ተግባር ወደፊት እንዳይከሰት የክልሉ መንግስት የጸጥታ ኃይል ከፌዴራል መንግስት የጸጥታ ኃይሎች ጋር በመንቀሳቀስ አካባቢውን በቁጥጥር ስር እያደረገ ነው። እንግዲህ ተጠርጣሪዎችም ከ10 አካባቢ የሚሆኑ ተጠርጣሪዎች ከዚህ ጉዳይ ጋር በተያያዘ ተይዘዋል። እንግዲህ ምርመራው ቀጥሏል። የምርመራውን ውጤት በቀጣይ የምናሳውቅ ይሆናል። በሌላ በኩል በሞጣ ከተማም የተከሰተው ጉዳይ በጣም አሳፋሪ፣ ህዝበ ሙስሊሙንም ህዝበ ክርስቲያኑንም የማይገልጽ፣ በተለይ ደግሞ በዚህ አካባቢ እንደውም በአማራ ክልል በአጠቃላይ ሁለቱ ሃይማኖቶች እጅግ ተከባብረው እና ተባብረው የሚሰሩበት አካባቢ ነው። በተለይ ሞጣ ከተማ ደግሞ ቤተ ክርስቲያን ሲታነጽም ህዝበ ሙስሊሙ ለቤተ ክርስቲያን ማነጫ የሚሆኑ ማቴሪያሎችን በማቅረብ፣ መስጊዶች ሲሰሩም ተመሳሳይ ስራ እየሰራ የሚኖር አካባቢ ነው። ይሄ አካባቢውን ማህበረሰብ የሚገልጽ አይደለም። ጥቂቶች የፈጠሩት ተግባር ነው። ይህን ተግባር በአጭር ጊዜ ውስጥ በመቆጣጠር አጥፊዎችንም ደግሞ በህግ ቁጥጥር ስር በመዋል የምርመራ ስራው ተጠናክሮ ቀጥሏል። መስጊዶች እንደገና መልሶ ለማቋቋምና ለመስራት እንቅስቃሴዎች ተጀምረዋል። ይህን የክልሉ መንግስትም እነዚህ መስጊዶች እስከሚታነጹ ድረስ ከህዝበ ሙስሊሙም ከህዝበ ክርስቲያኑም ጎን ሆኖ ስራዎችን የሚደግፍ ይሆናል። ነገር ግን ይህን ተግባር ወዳልሆነ የብሔር የሃይማኖት ግጭት ለመውሰድ ከፍተኛ ጥረቶች ያደረጉ አካላት አሉ። እነዚህ አካላት ያው እንግዲህ በክልሉ ውስጥ ያለው ሰላም ያስቆጫቸውም ናቸው አንዳንዶች። አንዳንዶች ደግሞ በራሱ በሃይማኖቱ ውስጥ በተፈጠሩ የተለያዩ መከፋፈሎች ምክንያት አንደኛውን ጽንፍ ወይም ደግሞ ይሄ ህጋዊ የሚባለውን ሙጅሊስ በህገ ወጥ መንገድ ለማፍረስ የሚንቀሳቀሱ አካላትም አሉበት። ከሚገባው በላይ ለማጯጯህ፣ ተጨማሪ ግጭቶች እንዲፈጠሩ ለማድረግ፣ በሌሎች የክልላችን አካባቢዎችም ተመሳሳይ ድርጊት እንዲፈጸም በማህበራዊ ሚዲያውም እንደገና ደግሞ አንዳንድ በመንግስት እውቅና ያላገኙ እና ከጉዳዩ ጋር ባለቤት ነን በሚሉ ሚዲያዎችም ሳይቀር እነዚህን ነገሮች ለማራገብ ሞክረዋል። ነገር ግን የክልላችን ህዝብ በተለይ በሁለቱ ሃይማኖት መካከል ያለው መቀራረብ እና ያለው እሴት እስካሁን ድረስ ሌሎች አካባቢዎች ላይ የተፈጠረ ነገር የለም። እነዚህን አጠናክረን የምንቀጥል ይሆናል። እንግዲህ ቀጣይ የገና በዓል ዛሬ ዋዜማ ነው። የሚቀጥለውም ደግሞ የጥምቀት በዓልም በደመቀ ሁኔታ በየአካባቢው ይከበራል። በዩኔስኮም የተመዘገበ በዓል ስለሆነ የክልላችን ህዝብ አጠቃላይ የክልሉን ሰላም ለመጉዳትና የክልሉን ህዝብ ሰላም ውሎ ሰላም ማደር የሚቆጫቸው ኃይሎች ይህን ተግባር በየአካባቢው የሚያደርጉትን እንቅስቃሴ መላው ህብረተሰባችን ከጸጥታ ኃይሉ ጎን ሆኖ እንዲታገልና እነዚህ እንዲመክት ጥሪ ማስተላለፍ ፈልጋለሁ። እንግዲህ የክልላችንን ሰላም ከ5 እና ከ6 ወር በፊት ሁላችሁም እንደምታውቁት የትኛውም የፖለቲካ ፓርቲ የትኛውም ቦታ ላይ ተንቀሳቅሶ ደጋፊዎችን የማይሰበስብበት እና በኃይል የሚበተንበት አካባቢ እንደነበር ያው ሁላችሁም ታውቁታላችሁ። ሌላው ቀርቶ የክልሉ መንግስት መቀመጫ በነበረችው ባህር ዳር እንኳ አንዳንድ ፓርቲዎች በሚሰበስቡበት ሰዓት ሌሎች መሰብሰብ የለባችሁም ብለው የሚፈልጉ ኃይሎች በሙሉ በጉልበት ስብሰባዎችን የሚበትኑበት እና መሰብሰብ እንደሌለባቸው የሚያውጁበት ክልል እንደነበር ሁላችንም እናውቀዋለን። ከዚያም በላይ ደግሞ የክልላችንን አመራሮችን ያው ያጣንበት እንደነበር ሁላችንም እናውቀዋለን። ከዚያ በኋላ በሰራናቸው ስራዎች ብዙ ነገር ማስተካከል ችለናል። የትኛውም ቦታ ላይ የትኛውም የፖለቲካ አቋም አለኝ የሚል ፓርቲ በህጋዊ መንገድ እስከሄደ ድረስ በየትኛውም አካባቢ ደጋፊዎችን ሰብስቦ የራሱን የፖለቲካ ideology የሚመክርበት ክልል ሆኗል። ይሄ እንግዲህ ከጸጥታ ጋር ተባብረን በሰራናቸው ስራዎች ነው። ከቅማንት ኮሚቴ ጋርም በተደረሰው ስምምነት መሰረት በችግሮች ካሉም ጥያቄዎች ካሉም በጠረጴዛ ዙሪያ ችግሮችን ለመፍታት እና የአካባቢውን ሰላም መጠበቅ እንዳለብን በተስማማነው መሰረት በጫካ የነበሩ አብዛኛው አካላት ወደ ጠረጴዛ ዙሪያ መጥተው አሁን በአካባቢው ሁላችሁም እንደምታውቁት የተሻለ ሰላምና መረጋጋት ያለበት አካባቢ ሆኗል። በየቀኑ በርካታ ቦታ ላይ ሾፌሮች ይታገታሉ፣ ሾፌሮች ላይ ይተኮሳል፣ ይመታሉ፣ ሰዎች ይዘረፋሉ። ስለዚህ እንዲህ አይነት መስመሮች በጣም የበዙበት አካባቢ ነበር። እነዚህ አሁን አሁን በከፍተኛ ሁኔታ ቀንሰው ቅድም እንዳልኳችሁ ከ50 በላይ በዚህ ተግባር ላይ የሚሳተፉ አካላትን በቁጥጥር ስር ይዘናል። እነዚህ እንግዲህ ከ50 በላይ ያልኳችሁ ታጥቀው ሸፍተው ከጸጥታ ኃይሉ ተሰውረው ህብረተሰቡን በተለያየ ቦታ እየያዙ እያገቱ ሰላማዊ ህብረተሰቡንም ሳይቀር ወደ ጫካ እያስገቡ ይህን ያህል ብር ካላመጣህ አትፈታም የሚል ነገር የሚሰሩ ነበሩ። እነዚህ ከተማ ላይ ካሉ አካላት ጋርም ትስስር አላቸው። ይህን ትስስርም አጥንተን የተያዙ አካላትም አሉ። ቀጣይም ደግሞ በምንሰራው ኦፕሬሽን የምንይዛቸው አካላት አሉ። ከዚህም በላይ በጣም በርካታ የሆነ ትጥቅ በየቀኑ የሚያዝበት ነበር። አሁንም የሚያዝ አለ። ነገር ግን በከፍተኛ ሁኔታ የመቀነስ ስራ ተሰርቷል። ይህን ለመቀነስ ክልላችን ውስጥ ብቻ በምንሰራው ስራ ብቻ ሳይሆን ዋናው የዚህ የመሳሪያ ዝውውር ምንጭ ከሆነው ከሱዳን መንግስት ጋርም በቅርቡ ሄደን የተነጋገርንበት ሁኔታ አለ። የገዳሪፍ ክልል አመራሮችን በቅርቡ ባህር ዳር ተቀጣጥረናል። መጥተው ውይይት እናደርጋለን። በአካባቢያችን ሰላም በተመሰረተና ፖርት ሱዳንንም ደግሞ ለመጠቀም የክልሉን ኢኮኖሚ ለማነቃቃት የሚያስችል ተግባር ስለምንሰራ በዚህ አካባቢም ያለውን ነገር አጠናክረን እንቀጥላለን። ዞሮ ዞሮ ግን እነዚህ እንዳላችሁት ለግጭት የሚያነሳሱ ጉዳዮችን ቀድሞ ለመከላከል የሚያስችል ስራ በስፋት ሰርተናል። ይሄ በተለይ ከሃይማኖት ጋር ያለው ግጭት በምስራቁ አካባቢም በምዕራቡ አካባቢም አልፎ አልፎ በሚፈጠርባቸው አካባቢዎች ላይ ህብረተሰቡን በማወያየት በተለይ ደግሞ የሃይማኖት መሪዎች በሃይማኖት መካከል ያለውን ችግር እንዲፈቱ፣ ግን ደግሞ የጸጥታ ስጋት የሚሆን ነገር ከተከሰተ ደግሞ መንግስት የጸጥታ ስጋቱን በጋራ እንደሚቀርፍ በተነጋገርነው መሰረት የክልላችን የሃይማኖት ፎረሞችም ያሉበትን ስራ በማስጀመር የተሻለ ነገር ለመስራት ሞክረናል። ይሁንና ግን አልፎ አልፎ አሁንም ቢሆን ሙሉ ስራውን ባለማጠናቀቃችን እና ደግሞ ህብረተሰቡም ከዚህ በፊት የቆየው እነዚህ በጣም ህገወጦች ተጭነው ህብረተሰቡን ሲበድሉት ስለነበሩ ያ ነገር ቀስ በቀስ ህብረተሰቡ ራሱን ወደ መከላከል የሚችልበት ደረጃ ላይ በየቦታው ካላደረስን በስተቀር በጸጥታ ኃይል ብቻ እነዚህን ነገሮች መቋቋም ስለማይቻል አልፎ አልፎ እንዲህ አይነት ድርጊቶች ይፈጸማሉ። እነዚህን ለማስቆም የክልሉ መንግስት ያው ወደፊትም ጠንክሮ እንዲሰራ ለማሳሰብ ነው። ስለዚህ የሰራናቸው በርካታ ስራዎች አሉ። በዚህ አጋጣሚ እነዚህን ስራዎች ስንሰራ የክልላችን የሀገር ሽማግሌዎች፣ የሃይማኖት መሪዎች እንዲሁም ደግሞ ሰላም ወዳድ ምሁራን፣ የምሁራን መማክርት ጉባኤ በተለያዩ አካባቢዎች ላይ ጥናታዊ ጽሁፎችን በማቅረብ ስለ ሰላም በመስበክ የተጫወቱት ሚና ቀላል አይደለም። ለዚህ የክልሉ መንግስት እውቅና መስጠት ይፈልጋል። ወጣቶችም ከጊዜ ወደ ጊዜ የክልላቸውን ጸጥታ ለማስከበርና ለማስጠበቅ የሚያደርጉት እንቅስቃሴ እየተሻሻለ የመጣ ነው። ይህንንም የክልላችን ወጣቶች ለማመስገን እፈልጋለሁ። ሆኖም ግን አሁንም ቢሆን ህብረተሰቡ የአካባቢውን ሰላም ነቅቶ መጠበቅ ያስፈልገዋል። በተለያዩ አካባቢዎች ላይ እንግዲህ የሁለት ግለሰቦች ግጭት የብሔር መልክ፣ የሃይማኖት መልክ ሲይዝ እየታየ ነው። እነዚህን ጉዳዮች እንግዲህ የከረምንበት ሁኔታ ስለነበረ ከዚያ ለመውጣት ካልሆነ በስተቀር ብዙ ነገሩ የተሻሻለ ነው። በቱሪስት ፍሰቱም ክልላችን አሁን እጅግ በጣም የጨመረ የቱሪስት ፍሰት አለው። ይሄንን አጠናክረን መቀጠል አለብን ነው፣ እንግዲህ ከሰላም ነው ሁሉ ነገር የሚገኝ በሚል። መጪውን በዓል በተመለከተ የሰላም ሁኔታ ያሰጋሉ ላላችሁት በቂ ዝግጅት አድርጓል የክልሉ የጸጥታ ኃይል እና አንዳንድ ቦታ ላይ ደግሞ ከፌዴራል የጸጥታ ኃይሎች ጋርም ሆነን በመቀናጀት እየሰራን ነው። እንግዲህ የክልላችን የጸጥታ ኃይል ከጊዜ ወደ ጊዜ እጅግ መሻሻል እና ለውጦች እያሳየ የመጣ የጸጥታ ኃይል ነው። ሁላችሁም እንደምታውቁት ሁለት ልዩ ኃይል ነበር ያለን። አሁን ይሄን አወያይተን እና መተማመን ደርሰን ወደ አንድ ልዩ ኃይል እና ወደ አንድ ዩኒፎርም ቀይረናል። አሁን ልዩ ኃይሉ አንድ አይነት ዩኒፎርም፣ አንድ አይነት አስተሳሰብ እና አንድ አይነት ስምሪት ይዞ እየሰራ ነው። ይሁንና የሰራዊት ግንባታ በየጊዜው የሚቀጥል ነው፣ በአንድ የሚቆም አይደለም። ስለዚህ ሰራዊታችንን የበለጠ ጠንካራ እንዲሆን የሚሰሩ ስራዎችን ወደፊት የምንሰራ ይሆናል። ግን ከምን ጊዜውም በላይ የትኛውም አካባቢ የሚፈጠሩ ግጭቶች እና የሚፈጠሩ ችግሮችን ያለ ፌዴራል አቅም የመፍታት አቅም ያለው የጸጥታ ኃይል ገንብተናል። ይህንን የበለጠ እያጠናከርን መሄድ ይኖርብናል የሚል ሀሳብ ነው። ስለዚህ ለበዓሉም ከፍተኛ ዝግጅት አድርገናል። ነገም የጥምቀት የገና በዓል በላሊበላ ብዙ በርካታ ቱሪስቶች እና በርካታ የክልላችንና የሀገራችን ሕዝቦች የሚገኙበትና የሚታደሙበት በዓል ነው። እሱንም በተመለከተ እንግዲህ ከወር በፊት ነው ዝግጅታችንን የጀመርን። የክልልም የዞኑም እንዲሁም ደግሞ የከተማ አስተዳደሩም እና የዙሪያ ወረዳውም የላስታ ወረዳ አጠቃላይ በጋራ ሆነው የመሩት ነው። ጸጥታውንም አጠቃላይ የህብረተሰቡንም መስተንግዶ። ስለዚህ የሆነ ችግር ይፈጠራል ብሎ የሚያሰጋን ነገር እስካሁን አላገኘንም እና በሰላም፣ ሰላም ወዳድም ስለሆነ የአካባቢው ህብረተሰብ በሰላም በዓላችን እናጠናቀቃለን። ለዚህ ደግሞ በቂ ዝግጅት አድርገናል። ጥምቀትንም በተመለከተ ተመሳሳይ ነው። በጎንደር ሰፋ ያለ ዝግጅት የተደረገበት በዓል ነው። በተለይ በዚህ ዓመት በዩኔስኮ ስለተመዘገበ በየአካባቢው የምናከብራቸውን በዓሎች እጅግ በጣም ሰላማዊ እና ደግሞ ሃይማኖቱን ብቻ፣ እነዚህ በዓላት ሃይማኖታዊ በዓላትም ስለሆኑ የፖለቲካ ማራመጃም የፖለቲካ ትርፍ ማግኛም መሆን የለባቸውም። ይሄን የሚፈልጉ ኃይሎች የሉም ሳይሆን ግን በቂ ዝግጅት ስላደረግን ህብረተሰቡም ይሄንን ወጣቶችም ተደራጅተው ይሄንን እየሰሩ ስለሆነ ብዙ የሚያሰጋ ነገር እስካሁን በእኛ በኩል የለም እና በሰላም እንዲያልፍ ሁሉም በየአካባቢው ያሉ ከየሀገራት የሚመጡ ቱሪስቶችም ትውልደ ኢትዮጵያውያንም የክልላችን ህዝብም እንዲሁም ደግሞ ከሀገራችን ከኢትዮጵያ ከመላው ኢትዮጵያ የሚመጡ እና ይህም በዓል በእኛ ክልል አካባቢ ለማክበር የሚፈልጉ ኃይሎች ያለምንም የጸጥታ ስጋት በዓሉ እንደምናከብር በዚህ አጋጣሚ ለማሳሰብ ነው። እንግዲህ ከሞጣ ጋር ተያይዞ ያነሳችሁት በርካታ የህዝብ mobilization ስራ እየሰራን ነው። እኛ ከምንም በላይ የምንፈልገው ሁለቱ ህዝብ አብሮ የኖረ ነው። ሁለቱ ሃይማኖት አብሮ የኖረ ነው። አንዳንድ አካላት የሃይማኖቱን ታሪክ እጅግ በጣም በወረደና ለራሳቸው ጥቅም በሚያስከብርና እነሱ ለመጠቀም በሚፈልጉት መልክ ሃይማኖቱን ለመተርጎም ይፈልጋሉ። ነገር ግን ሁለቱ የሃይማኖት አባቶችም ምዕመናንም እጅግ በጣም ትልቅ የሆነ መተሳሰር አላቸው። በዚህ መተሳሰር ምክንያት እንጂ እንደ ተንኮል እንደሚፈልጉት አካላት ቢሆን ኖሮ ከዚህም በላይ ነገሮችን ለማጓጓን የሚፈልጉ አካላት ነበሩ። ዞሮ ዞሮ ግን ይሄንን የክልሉ መንግስት ችግሩ ከተከሰተ ጀምሮ በቦታውም የክልሉ የጸጥታም አመራር የፖለቲካም አመራር ፈጥኖ እንዲገባ በማድረግ ህዝቡን በማወያየት በማረጋጋት እነዚህ ተግባራት የዚያን አካባቢ ህብረተሰብ እንደማይወክሉ ነገር ግን ደግሞ አጥፊዎች በህግ ጥላ ስር እንዲውሉ አድርገናል። ይህን ጸጥታ አካላት ላይም የፖለቲካ አመራሩ ላይም እያጣራን እርምጃ የምንወስድ ይሆናል። እንግዲህ ከ80 በላይ በዚህ ጉዳይ የሚጠረጠሩ አካላት ተይዘዋል። አንዳንዶችም በዋስ የሚፈቱ በዋስ እንዲፈቱ ተደርጓል። አንዳንዶች እስከ በረሃ ድረስ በተኩስ ልውውጥም የተያዙ አካላት አሉ። ይህንን ከአካባቢው ህብረተሰብ ጋር ሆነን አጠናክረን የምንቀጥል ይሆናል። በዚህ አጋጣሚ ግን የሞጣ ከተማ አስተዳደር ነዋሪዎችና እንዲሁም ደግሞ የሁለት እጁ እነሴ የዙሪያ ወረዳ ነዋሪዎች ይህንን ችግር ወደ ሌላ እንዳይስፋፋ ራሳቸው በራሳቸው ችግሩን በመፍታት፣ በመወያየት ሌሎች አካላት እንደሚያወሩት ሳይሆን አብሮነታቸውን ለማስቀጠል ያደረጉትን ጥረትም የክልሉ መንግስት የሚያመሰግን ይሆናል፣ ምስጋና የሚያደርግ ይሆናል። በየትኛውም በጎደለው ነገር ሁሉ የክልሉ መንግስት ከጎናቸው መሆኑን በዚህ አጋጣሚ ለማሳሰብ ነው። የበጀትም ችግር ካለ፣ ሌሎችም ችግሮች ካሉ ክልሉ በጎደለ ሞልቶ የነበረውን የሃይማኖት ተቋም መልሰን የምንገነባ ይሆናል። እነዚህን እንግዲህ በሁለቱም ሃይማኖቶች ላይ ጥቃት የሚያደርሱ አካላትን ያለ ምህረት እና ያለ ርኅራሄ እርምጃ እንወስዳለን። ይህን እርምጃ የምንወስድ ግን ሌሎች ስለ ጮሁ ሳይሆን ተግባሩ እጅግ አሳፋሪና በሁለቱ ህዝቦች፣ በሁለቱ ሃይማኖቶች ያለውን መቻቻል፣ አብሮነት እና አብረው ያደጉ ህዝቦችን ለመለያየት የሚደረግ ሴራና የክልላችንን ሰላምም ለማናጋት የተፈጠረ ነገር ስለሆነ እነዚህን ወደፊትም ያለ ምህረት የምንታገላቸው ይሆናል። አንዳንዱ በጣም serious የሆኑ ችግሮች ያሉባቸው ዩኒቨርሲቲዎች አሉ። አንዳንዶች ደግሞ መማር ማስተማሩን የቀጠሉ ግን ደግሞ እዚያ ዩኒቨርሲቲ ውስጥ ተማሪ በጣም የተመናመነባቸው ዩኒቨርሲቲዎችም እንዳሉ እናውቃለን። እንግዲህ ተማሪ መሄድ የአማራ ተማሪዎች መምጣት ብቻ ሳይሆን የኦሮሚያ ተማሪዎችም ከኛ መሄድ አለ። በሁለቱም በኩል ደግሞ የሄዱ ተማሪዎች ሌሎች ዩኒቨርሲቲዎች ላይ መማር ማስተማሩ የተሳለጠ እንዳይሆን ጫናዎች ለማድረግም የተደረጉ ጥረቶች አሉ። እንግዲህ በዚህ በኩል የፌዴራል መንግስት ስራ ነው። እንደተባለው እኛ ያለን መረጃ መግለጫው ከተሰጠ በኋላም ለመነጋገር ሞክረናል። እኛ መረጃ አለን። የጠፉ ተማሪዎች አሉ። ቤተሰቦቻቸው ላይም ይደወላል። ይህን መረጃም ለሚመለከተው አካል ሰጠናል። እንግዲህ ያለመናበብና የመረጃ ክፍተት እንደሆነ ነው የተገነዘብን እንጂ እንዲህ አይነት ችግሮች አሉ። ከምንም በላይ ግን ዩኒቨርሲቲዎችንም የሃይማኖት ተቋማትንም ሌሎችንም በተለይ ሁለቱ ህዝቦች መካከል ያለውን ቅራኔ ካሰፋን የፌዴራል ስርዓቱንም ሌሎች አሁን ያለውን የመጣውን ለውጥም ወደኋላ እንመልሳለን ብለው የሚያስቡ በጣም መጥፎ እሳቤ ውስጥ የገቡ አካላት አሉ። እነዚህ አካላት ሁሉም ክልሎች ላይ አሉ። እኛ ክልል ላይም አሉ፣ ሌሎች ኦሮሚያ ክልል ላይም አሉ። በተለይ ሁለቱ ክልሎች ላይ፣ ሁለቱ ሰፊ ህዝቦች ላይ እና ተሳስረውና ተጋምደው የሚኖሩ ህዝቦች ላይ ያነጣጠሩ ጥቃቶች አንዱ አካል ነው ይሄ። ዞሮ ዞሮ ይሄን የዩኒቨርሲቲዎች ተግባር በተመለከተ በእኛ ክልል ለማድረግ የሞከርነው ነገር እያንዳንዱ ዩኒቨርሲቲ የመማር ማስተማሩን ከፖለቲካ ነፃ ሆኖ እንዲሰራ ድጋፍ እያደረግን ነው። ከምንም በላይ ግን ዩኒቨርሲቲዎች ውስጥ ያለው ጉዳይ የዩኒቨርሲቲው ማህበረሰብና የዩኒቨርሲቲው አመራሮች እና የፌዴራል ጉዳይ ሆኖ ነገር ግን ከዩኒቨርሲቲው ውጭ ያለው ማህበረሰብ ደግሞ የዩኒቨርሲቲው መከፈት እና ዩኒቨርሲቲ ውስጥ የሰላም አየር እንዲነፍስና ዩኒቨርሲቲ መከፈቱ ለአካባቢው፣ ለዞኑም፣ ለከተማ አስተዳደሩም ትልቅ economical ጸጋ እንዳለው የሃይማኖት አባቶችም፣ የሀገር ሽማግሌዎችም፣ የፖለቲካ አመራሩም እና የጸጥታ አካሉም ደግሞ ተቆራርጦ በመስራቱ በተለይ ውጫዊ ተጽዕኖዎች የተሻሉ ሆነው እናያቸዋለን እኛ ክልል በሚል ግምገማ አለን በእኛ በራሳችን። ሌሎች አካባቢዎች ኦሮሚያ ላይ አንዳንድ ዩኒቨርሲቲዎች ላይ ዩኒቨርሲቲ ውስጥ ያለው ብቻ ሳይሆን ከውጭ ያለው ከባቢም ራሱ ለዩኒቨርሲቲው መማር ማስተማር ወሳኝነት ስላለው አንዳንድ ጊዜ በውጫዊ ተጽዕኖዎች ውስጥ ያለው የዩኒቨርሲቲ ከባቢ ሲጎዳና ሲረበሽ እናያለን። ዞሮ ዞሮ እነዚህ ቅድም እንዳልኩት ህጻናት ላይ እንደተፈጠረው ነገር ተማሪዎች ላይም እንዲህ አይነት ጉዳዮች ተፈጥረዋል። እንግዲህ ተማሪዎች በተለያየ አካባቢ ባላቸው ስጋትም አንዳንዱ ደግሞ ሆን ተብሎም ለፖለቲካ ፍጆታም የሚንቀሳቀሱ አካላትም አሉ ከዚህ ጋር የተሳሰሩ። እነሱ ከዚህ ጉዳይ እጃቸውን ቢያነሱ የክልሉ መንግስት ያው የክልሉን ህዝብም ስለማይጠቅም ይህን ሲጎዳ የኖረ ህዝብ አሁንም ደግሞ ተጨማሪ ጉዳቶች እንዲያስተናግድ የሚገፋ ነገር ስለሆነ በተቻለ መጠን በሁለቱ ህዝቦች መካከል ያለውን መቀራረብ በደንብ አጠናክረን የመማር ማስተማሩ እንዲሄድ ተነጋግረናል ከፌዴራል መንግስት ጋርም። ዞሮ ዞሮ የተያዙ ተማሪዎችን በተመለከተ መከላከያም እየሰራ ነው። በአብዛኛው በየቦታው የሀገር መከላከያ ሰራዊት ስላለ በአካባቢው ለእነሱ መረጃውንም አቀብለናል። በርካታ ተማሪዎችም በነገራችን ላይ ከሀገር ሽማግሌዎችም ከአባገዳዎችም እና ከአካባቢው ህብረተሰብ ጋር በመወያየት የተለቀቁ ተማሪዎች አሉ፣ መረጃ አለን።
ማህበራዊ ሚዲያው እንደሚያራግበው አይደለም። ግን አንድም ሰው ይሁን የተያዙ ተማሪዎች ግን አሉ። እኔ አሁን ባለኝ መረጃ አራት አካባቢ ተማሪዎች አሉ። እስካሁን ከቤተሰቦቻቸው ጋርም ስልክ የሚደዋወሉ፣ አንዳንዴ ይጠፋል ስልኩ፣ አንዳንዴ ይደወላል። እና እነዚህ አካባቢዎች ላይ በተቻለ መጠን በመከላከያ ሰራዊቱ በኩልም በውይይት ተማሪዎች ሳይጎዱ ወደ ቤተሰቦቻቸው ለመቀላቀል እየተሰራ ያለ ስራ አለ። እንግዲህ የመማር ማስተማሩን በተመለከተ ዩኒቨርሲቲዎችን የፌዴራል ፖሊስ ተረክቦ ሰላማቸው እንዲጠብቅ የሚሰራ ስራ አለ። ግን አልፎ አልፎ ደግሞ በተማሪው መካከል የሚፈጠሩ እና ሌላ ተልዕኮ ይዘው ዩኒቨርሲቲ ውስጥ የሚገቡ ተማሪዎችም ስላሉ የሚፈጥሩት ተጽዕኖ አሁንም ድረስ ቦግልም የሚል ነው። ከበፊቱ የተሻለ ነገር ቢኖርም አሁንም ግን በየአካባቢው የመማር ማስተማሩን ትተው የመጡ ተማሪዎች እስካሉ ድረስ አሁንም ሰላማዊ ነገር ሙሉ በሙሉ ተፈጥሯል የሚል ግምገማ የለንም። በእኛም በኩል ሙሉ በሙሉ ደግሞ እነዚህ ተማሪዎች ወደ የዩኒቨርሲቲው ሄደው እንዲማሩ ለማድረግ የዩኒቨርሲቲዎችን ሰላማዊ ቁመና በሚገባ ማረጋገጥ አለብን። ይሄን ለማረጋገጥ የተላከ ቡድን አለ። በየዩኒቨርሲቲዎች በተለይ ሁለቱ ክልሎች ላይ ወደ 20 እና ከዚያ በላይ የሚሆን team ተዋቅሮ ከየአካባቢው ሄዷል። እነዚህ ዩኒቨርሲቲዎች ደግሞ በየአካባቢው ከንቲባም ዞን አስተዳዳሪም ምክትል ቦርድ ሰብሳቢነት የሚመሩ ስለሆነ በዚህ አጋጣሚ በሁሉም ክልሎች ላይ ያሉ የአካባቢ አስተዳደሮች ለዩኒቨርሲቲው ሰላምና መማር ማስተማር ትልቅ አስተዋጽኦ ያደርጋሉ ከዩኒቨርሲቲው ማህበረሰብ ጋር በመሆን ይህንን በሚገባ መስራት አለብን። ግን እነዚህን ለማራገብና የበለጠ ደግሞ ሁሉም አካባቢ በየአካባቢው እንዲማርና የፌዴራል ስርዓቱን ደግሞ የበለጠ የሚበትን አይነት እንቅስቃሴ ውስጥ ደግሞ aggressively ገብተው ይህንን የሚሰሩ አካላት አሉ። በ informal የተደራጁም አሉ። እነዚህ ይሄ የሚጠቅም ነገር ስላልሆነ ሁለቱ ህዝቦች እና በሁለቱ የዩኒቨርሲቲ ማህበረሰብ አካላት፣ በሁለቱ የፖለቲካ አመራሮች አካላት በሚገባ ተወያይተንበታል። ስራ አስፈጻሚውም ይህን ጉዳይ እንደ አንድ አጀንዳ የብልጽግና ፓርቲ ስራ አስፈጻሚ ይዞ ተወያይቶበታል። እንግዲህ ወደፊት የሚሻሻሉ ነገሮች ይኖራሉ ብለን እናስባለን። እንግዲህ የእኛ ክልል በርካታ ተማሪዎች አሉ። ከ55,000 በላይ ተማሪዎች ናቸው እንግዲህ በዚህ ዓመት እንኳ ወደ ዩኒቨርሲቲ የገቡት ባለኝ መረጃ። እንግዲህ እነዚህ ተማሪዎች በሁሉም ዩኒቨርሲቲዎች ላይ ተዘዋውረው የመማር ነጻነታቸውን ማረጋገጥ አለብን። ይሄን ደግሞ ለማረጋገጥ ነው እንግዲህ ኢህአዴግ ከዚህ በፊት በርካታ ፓርቲ ከነበረበት ወደ አንድ ፓርቲ የሄደውም እያንዳንዱ አካባቢ አገሩንም ሳይረሳ፣ አካባቢውንም ሳይረሳ፣ ቋንቋውንም ባህሉንም ሳይረሳ ግን ደግሞ የአገር ግንባታ ላይ ያለን ምልከታ እጅግ የወረደ ስለነበር ይህን ለማጠናከርም እየሰራን ስለሆነ ወደፊት የሚሻሻሉ ነገሮች ይኖራሉ ብለን እየሰራን ነው። ግን ችግሩ ያነሳው ችግር አለ። በእኛም ግምገማ ይህን እየሰራንበት ነው ለማለት ነው።